የኢትዮጵያ ልጆች፣ ስሜ ሀሌሉያ ብርሃኑ ይባላል። 12 ዓመቴ ነው። ዛሬ ከኔ ጋር የቀን ውሎዬን ታሳልፋላችሁ። እሷ ታናሽ እህቴ ሶለና ብርሃኑ ትባላለች። ሌላ ደግሞ ትንሽ እህቴ 1 ዓመቷ ሲሆናት አቢጌል ብርሃኑ ትባላለች። እናቴ መቅደስ ትባላለች። አባቴ ብርሃኑ ሲባል ዛሬ ስራ ስለሄደ አብሮን አልተገኘም። የቀን ውሎዬን ታያላችሁ። መልካም ቆይታ። ጠዋት ከእንቅልፌ እንደተነሳሁኝ ፊቴን እታጠብና ከአክስቶቼ ልጆች አንድ ላይ ግቢ ስለምንኖር ተጠራርተን በአንድ ላይ ርቀታችንን ጠብቀን ስፖርት እንሰራለን። ተመልሼ ወደ ቤት መጥቼ ቁርሴን እበላና ቤቱን አስተካክላለሁ። ቤት ካስተካከልኩ በኋላ እናቴ ስራ ስትጀምር ሕፃኗን እህቴ ትሰጠኝና ከታናሽ እህቴ ጋር በመሆን አንድ ላይ በመጫወት እንደሰታለን። እናቴንም በአንዳንድ ስራ አግዛታለሁ። ለምሳሌ ድንችና ካሮት በመላጥ፣ ካሮትን በመፈቅፈቅ አግዛታለሁ። እኔና እህቴ አንድ ላይ ተቀምጠን የተለያዩ የተረት መጽሐፎችን እናነባለን። እናቴ ስራ ስትጨርስ አንድ ላይ ተቀምጠን ቲቪዎች እናያለን። በአብዛኛው የምናየው የኢትዮጵያ ልጆች ሲሆን ደስ እያለን እናያለን። ጊዜያችንን በፕሮግራም እንከፋፍላለን። ማለትም ስዕል እንስላለን። አንዳንዴ ጭቃ እናቦካለን። በአሁኑ የጀመርኩት ትንሽዬ የጀበና፣ የምድጃ፣ የማንከሽከሻ ቅርጾችን በትንንሽ ቅርጽ ሰርቼ በጭቃ ሞክሬያለሁ እና ሳድግ ትልቅ ሐውልቶችን ለመቅረጽ ስለምፈልግ ገና ካሁኑ ራሴን ለማለማመድ እሞክራለሁ። የወረቀት ስራ እንሰራለን። አሁን ከአክስቴ ልጅ ጋርና ከእህቴ ጋር የተለያዩ የወረቀት ስራዎች ልንሰራ ነው። ሰርተን እናሳያችኋለን። አብራችሁ ይሄ ሁሉ ስዕል የሰራሁት በብዛት ከኢትዮጵያ ልጆች ያየኋቸው ሲሆኑ፣ አሁን ለምሳሌ ከአብረን እንስራ ላይ መድኃኒት ያሳየችንን ፐዝል ሞክሬዋለሁ። ከሐምራዊ የተለያዩ ነገሮችን ሰርቻለሁ። ስለዚህ የኢትዮጵያ ልጆች ላይ የሚታዩት የተለያዩ የወረቀት ስራዎች ማለትም የሐምራዊ ላይና የአብረን እንስራ ላይ ፕሮግራሞች የወረቀት ስራ ችሎታዬን እንዳዳብር ስለረዱኝ አመሰግናለሁ። እና አሁን የምሰራው ይሄኛውን የአበባ ማስቀመጫ በቀላል ዘዴ እንዴት እንደምንሰራ አሳያችኋለሁ። በመጀመሪያ እንደዚህ ብዙ እንጠቀልላለን ወረቀቶች። ከዛ ባለ ሶስት ጎን ወረቀት ቅርጽ እንቆርጥና፣ ማለትም ሄክሳጎን እንቆርጥና በወረቀት ሰባት ሰባት በአንዱ ጎን ልክ እንደዚህ አድርገን ልክ እንደዚህ አንድ ጫፍ ጫፉ ጋር እንለጣጥፋለን እና በመሀሉ አንድ መለጠፍ አለብን ሰባት እንዲሆንልን። ከዛ በዚህ በአንደኛው እንጀምርና እንደዚህ እናጥፋለን እያለን እንደዚህ እያለን እንቀጥላለን። አሁን በምንሰራበት ጊዜ ገመዶቹ ልክ እንትን ክር ጨርቅ ወረቀቶቹ ሊያጥሩብን ይችላሉ። ስለዚህ ሌላ የተጠመለሉ ወረቀቶችን እንሰካበታለን። እንደዚህ እያጣጠፍን እየቀጣጠልን በምንጨርስበት ጊዜ የሚመጣልን ቅርጽ ልክ እንደዚህ አይነት ሊሆን ይችላል። ስለሚሆን ውስጡ የተለያየ ነገሮች እንደ አበባ ሰርተን ወይም እስራሶች ምናምን ምናምን አስቀምጠን ልንጠቀምበት እንችላለን። አሁን እንደምታያቸው የተለያየ የወረቀት ስራዎች አሉ። እናም እኔ ከሰራኋቸው መካከል ውስጥ ይሄ አንድ ዘንቢል አለ። ይሄ ዘንቢል እንደዚህ አድርገን እያጠላለፍን በመገጣጠም ክብ ሰርተን ቀጥታ ቀጥታ የሆኑትን ወረቀቶች በመከታተት ይህን ዘንቢል እንሰራለን። ሌላ ደግሞ የሰራሁት አበባ ነው። በፕላስቲክ ኮዳ እና በሶፍት የተሰራ ሲሆን እንደምታዩት እዚህ ጋር በፕላስቲኩ ኮዳ በቀጥታ ቆርጬው እንደ አበባዎቹን ለጣጥፌ ነው የተሰራሁት።
እና በተጨማሪም በአብረን ስራ ላይ የሚታየው የሰራችው መድኃኒት የሰራችው puzzle ሲሆን እኔ ደግሞ በ fruit መልክ ነው የሰራሁት። አሁን እህቴ አርሴማ ትባላለች። አርሴማ፣ ምንድን ነው የምትሰሪው አሁን?
ይመስላል ካሜራ ነው።
እሷ የሰራችው እንደምታዩት ካሜራ ነው። በራሷ ፈጥራ ነው በማጣበቅ። እሷ ደግሞ የአክስቴ ልጅ ነች። ስሟ ትንሴ ተረፈ ይባላል። እሷ አሁን እንደምታዩት ይህን የመሰለ የፎቶ frame ትሰራለች። አሁን የምትሰራው በማበጠሪያ ይህንን የአበባ ቅርጾቹ ነው የምትሰራው። እና በእጅ መስራት ይቻላል በመጠቅለል ወረቀቱ። እና ቀናችንን በወረቀት ስራ፣ በመጫወት፣ መጽሐፍ በማንበብ በቆንጆ ሁኔታ እናሳልፋለን። እንግዲህ የቀን ውሎዬን ይሄን ይመስል ነበር። አብራችሁን ስለዋላችሁ አመሰግናለሁ። ቻው ቻው የኢትዮጵያ ልጆች።